የሚያስፈልግበት ወቅት ላይ ያለነው። ከሌላው ጊዜ በበለጠ ማነኝ፣ ምንድነኝ፣ ምን እየሰራሁ ነው ብለን ራሳችንን ማየት ያስፈልገናል። አላህ የተለያዩ በላዎችን የተለያዩ ሙሲባዎችን በእኛ ላይ ያፈራረቀ ነው። እነዛ ሙሲባዎች መጥፎ መሪ በዚህ ዘመን ላይ እጅግ በጣም አረመኔ፣ ለእናንተ እዝነት የሌለው፣ የማትወዱት፣ የማይወዳችሁ፣ የማይፈልጋችሁ፣ የማትፈልጉት መሪ በእናንተ ላይ ይሾማል። ኢዛ ከሱረ አልኸበሱ፣ ቆሻሻቸው ሲበዛ እናንተ መጥፎዎች ስትሆኑ በእናንተ ላይ መሪ፣ መጥፎ መሪ አላህ ይሾማል። ዚልዛልን አላህ ያመጣል። የመሬት መንቀጥቀጥ፣ የመሬት መንሸራተትን አላህ ያመጣል። ለተእምሩነ ቢልማዕሩፍ፣ ወላሂ በመልካም ልታዙ፣ ወለተንሃውነ አኒል ሙንከር፣ አሁንም ወላሂ በአላህ አስረግጬ ነው የምነግራችሁ ከመጥፎ ትከለክላላችሁ። አው ለዩሰሊጠነ አላሁ ዐለይኩም ሽራረኩም፣ አለበለዚያ በእናንተ ላይ ተንኮለኛችሁን መጥፎ የሚባለውን መሪ፣ ማትወዱትን መሪ አላህ አምጥቶ ይሾምባችኋል አሉ። ዛሬ እነዚህ መሪዎች ከየት መጡ? ዓለማችን ላይ ማህበረሰቡን በተለይ ሙስሊሙን ማህበረሰብ ሙስሊም እንኳን ሆኖ ለምንድን ነው የሚያሰቃየው? ለምንድን ነው የሚጮቅነው? ዛሬ ዓለማችን ላይ ሙስሊም ነፃነት የለውም። ዓለማችን ላይ ድሃ የሆነው ማህበረሰብ ነፃነት የለውም። ድምፁ አይሰማም፣ መብት የለውም፣ ክብር የለውም። ምክንያቱ ምንድን ነው ከተባለ ከአላህ ጋር ያለን communication፣ ከአላህ ጋር ያለን communicate በጣም በመጣበቡና በመቀዛቀዙ በመቋረጡ ምክንያት ነው። ከአላህ ጋር ያለው ነገር ጥሩ ከሆነ አንዱ ከአላህ ጋር ጥሩ የምናደርግበት አንዱ መንገድ አሁን የቀራሁላችሁ ሐዲስ ላይ በአላህ በመልካም ልታዙ ከመጥፎ ልትከለከሉ፣ እምቢ ካላችሁ የማትወዱትን መሪ የሚበድላችሁን መሪ አላህ ይሾምባችኋል አሉ ነቢያችን ዓለይሂ ሰላቱ ሰላም። ሌላ ሐዲስ ላይ ሲነግሩ ምን ይላሉ? صنفان من أهل النار لم أرهما بعدي አሉ። ሁለት አይነት ቡድኖች፣ ሁለት አይነት ሰዎች ይመጣሉ። እነዛ ሁለት አይነት ሰዎች የጀሃነም ናቸው አሉ። እኔ አልደርስባቸውም፣ እኔ አላያቸውም አሉ። ከነዚህ ሁለት አይነት ሰዎች መካከል የአላህ መልእክተኛ ሲናገሩ ምን ይላሉ? አንደኛዋ ሴት ነች፣ እህታችን ልትሆን ትችላለች፣ እናታችን፣ ልጃችን፣ ሚስታችን ልትሆን ትችላለች። كاسيات عاريات مائلات مميلات رءوسهن كأسنمة البخت المائلات አሉ የአላህ መልእክተኛ። ሴቶች ይመጣሉ የቅያማ ቀን መዳረሻ አካባቢ ላይ የለበሰች ያልለበሰች ሴት ትመጣለች አሉ። የለበሰች ያልለበሰች ሴት፣ ለብሳለች ግን አልለበሰችም። እንደዚህ አይነት ሴቶች ይመጣሉ። ምን ማለት ነው? ለብሳለች አልለበሰችም? አልለበሰችም እንዳትባል አካሏ ላይ ሰውነቷ ላይ የሆነ ነገር ጣል አድርጋለች። ለብሳለች እንዳትሏት ባዶ ራቁቷን ያለችው። የሰውነት ቅርጿ ይታያል፣ አካሏ ይታያል፣ ቆዳዋ ይታያል፣ ግማሽ ፀጉሯ ይታያል፣ ግማሽ ፀጉሯ ተሸፍኗል፣ ግማሽ አካሏ ተሸፍኗል፣ ግማሽ አካሏ ይታያል። ወንዶችን በእሷ ምክንያት ትፈትናለች። مائلات مميلات፣ የለበሰች ሆና ያልለበሰች ምንድን ነው ያዘነበለች ሆና የተዘነበለች ምን ማለት ነው? مائلات مميلات፣ አንደኛው እሷ ራሷ ከሐቅ መንገድ ላይ የወጣች ነች። ወደ መጥፎ ነገር፣ ወደ ሐራም ነገር፣ ወደ ጀሃነም ያመዘነች ነች። ሰዎችንም ወደ ጀሃነም እንዲያመዝኑ ታደርጋለች። አንድ ሴት ከቤቷ ስትወጣ ምንም ያህል ፉንጋ እንኳን ብትሆን፣ ምንም ያህል የምታስጠላ እንኳን ብትሆን፣ استشرفها الشيطان፣ ሸይጣን ያልቃታል፣ ከፍ ያደርጋታል፣ ቆንጆ አድርጎ ያሳያታል እሷን። ወንዱ ዛሬ እኮ ዝም ብሎ ያቺንም ያቺንም ይለክፋል። ለምን መሰላችሁ? ሸይጣን ነው ቆንጆ አድርጎ እንድትለከፍ አድርጎ የሚያሳያት። ሚስቱ አድርጎ ቤቱ ሲያስቀምጣት እኮ እንኳን ሊለክፋት በዞረችበት ላይ ዞሩላ ይችላል። እነዚህ አይነት ሴቶች መጀመሪያም ከቤታቸው ቢስሚላህ ብለው ሲወጡ የተረገሙ ናቸው። ህዝቡ የተረገመ እንዲሆን ያደርጋሉ።
አላህ ይጠብቀን። ሁሉንም ማለት አይደለም። በጣም በጣም ክብራቸውን ንጽህናቸውን የሚጠብቁ ደግሞ ብዙ ሴቶችም አሉ። አደባቸውን ስርዓታቸውን ጠብቀው የሚቀመጡ ብዙ ሴቶች አሉ። ሂጃባቸውን ጠብቀው የሚቀመጡ፣ አላህ ሸሪያውን ባስቀመጠው በደነገገው መልኩ ድንበር ላለማለፍ የሚሞክሩ ብዙ ሴቶች አሉ። እነሱን አላህ ይጠብቅልን። የወጡት ሴቶች ግን ዛሬ ሚዲያ ላይ የወጡ ሴቶች مائلات مميلات። ሁለተኛው مائلات مميلات ምን ማለት ነው? ሁለተኛው ትርጉም መሬት ላይ ስትጓዝ ዳሌዋን አንዴ ወደዚህ አንዴ ወደዚህ በምትሄድበት ሰዓት ላይ አንዴ ወደዚህ አንዴ ወደዚህ እያለች እየተውረገረገች የምትሄድ ማለት ነው። ወንዱ ከኋላ ይመለከታታል፣ ከፊትም ይመለከታታል። እሱ ላይ ብቻ እሷ ላይ አይኑን ይሰብርና እሷ ላይ አይኑን ይተክልና አይኑን አያነሳም። ስለዚህ እሷ መጀመሪያ ለመታየት ወጥታለች። በሽተኛ የሆነ ወንድ ደግሞ እሷን በማየት ይወሰወሳል፣ ሐራም ይሆናል። ይዛው ጀሃነም ትገባለች። አላህ ይጠብቀን። ሩኡሱሁነ የፀጉር አሰራራቸው አሉ የአላህ መልእክተኛ፣ በጣም ያጅብ። በዚህ ዘመን ላይ ያሉ እኮ ነው የሚመስለው። ከአስኒመቲል ሙሽጢል ማኢናት ልክ እንደ ግመል ሻኛ ዘንበል ያለ ነው የፀጉራቸው አሰራር፣ ውጥር ያለ ነው። ይኸው ዛሬ ሴቶች ጅልባብ ለብሰው ሂጃብ ለብሰው በዚህ በኩል ይወጥራሉ፣ አይወጥሩትም? ጸጉራቸው በዚህ በኩል ተወጥሮ እንዲህ ይገተራል እኮ የሴቶች አይደል? ሲፈልጉ በዚህ በላይ በኩል ያመጡታል፣ ይገትሩታል፣ ያቆሙታል። ሲፈልጉ በቀኝ በኩል፣ ሲፈልጉ በግራ በኩል። እንደዚህ አይነት የፀጉር style የሚጠቀሙ፣ የፀጉር አሰራር የሚጠቀሙ ሴቶች ይመጣሉ አሉ የአላህ መልእክተኛ። ልክ እንደ ግመል ሻኛ ፀጉራቸው ልክ እንደ ግመል ሻኛ ወጣ ያለ ማለት ነው። እነዚህ አይነት ሴቶች ዛሬ ላይ hairband ተብሎ የፀጉር መወጠሪያ የማትጠቀም ሙስሊም አለች? እንደው አላህ ካዘነላት ሴት በስተቀር። ይሄ ማለት እኮ ነው ፀጉር አላት፣ አላህ የሰጣት ተፈጥሯዊ ፀጉር አላት። ይህ ፀጉርን ደግሞ ማጎፈሪያ የሚባል ነገር አለ። ፀጉር ማስያዣ ይሆንና ይወጥራል፣ ሂጃቡን ጉፍ ያደርገዋል። ያለሱ ሴቶች መኖር እስከማይችሉ ድረስ እራሳቸውን አሳምነዋል። በየቤታችን ላይ ያሉ ሴቶች አሉ። ራሳችን ገንዘብ ሰተናቸው ገዝተው የመጡ ሴቶች አሉ። ወላሂ ወደ ጀሃነም ነው የሚወስዱን። እነዚህ እኮ የአላህ መልእክተኛ የጀሃነም የሆኑ ሴቶች ናቸው፣ እኔም አልደርስባቸው አሉ የአላህ መልእክተኛ። እኔ አልደርስባቸውም፣ የጀሃነም የሆኑ ሰዎች ናቸው። ጀሃነም መግባት ብቻ አይደለም፣ ጀሃነም መግባት ብቻ አይደለም፣ ወላ የጅድነ ሪሐሃ አሉ። ላ የድኹልነ አልጀና፣ ጀነትን አይገቡም። አለመግባት ብቻ ሳይሆን ወላ የጅድነ ሪሐሃ፣ የጀነትን ሽታዋን እንኳን አያገኙትም። ወኢነ ሪሐሃ ለመሲረቱን ከዛ ወከዛ፣ የጀነት ሽታ 100 ዓመት በሌላ ቦታ ላይ 70 ዓመት ለመሄድ ጉዞ ሲቀር ገና ጀነት ለመድረስ ሽታው ይደርሳል። ይህንን ሽታ እንኳን አላህ ከልክሏቸዋል። በየቤታችን ይህን ነገር ልንጠነቅ፣ በየቤታችን ይህን ነገር እህቶቻችን፣ ልጆቻችን፣ ሴቶቻችንን ልናያቸው ይገባል። ሲጀምሩ የአላህ መልእክተኛ የጀሃነም የሆኑ ሴቶች ብለው ነው የገለጹት። አንድ ሴት ልጅ ጀሃነም ስትገባ በኢማኗ ድክመት፣ በቀልቧ ድርቀት፣ በስራዋ ውድቀት ምክንያት ጀሃነም ስትገባ አራት ሰዎችን ይዛ ትገባለች። የመጀመሪያ እዚህ ምድር ላይ እንድትመጣ ሰበብ የሆናትን አባቷን፣ ሁለተኛ አብሯት ከልጅነት ጀምሮ እስከ እውቀት ድረስ አብሯት ያደገ ከጎኗ ዋስ መከታ ሆኖ አብሯት የነበረ ወንድሟን፣ ሶስተኛ ካደገች በኋላ እኔ ሰትርሻለሁ ብሎ የሰተራት ባሏን የሚያበላት የሚያጠጣት ንጉሥ ሆኖ በእሷ ላይ የተሾመውን ባሏን፣ አራተኛ ባሏ ከወሰዳት በኋላ ልጅ ወልዳ ይሄ ያሳደገችው ልጅ ማሚ አላህን ፍሪ ካላላት፣ ባሏም ባለቤቴ አላህን ፍሪ ካላላት፣ ወንድሟም እህቴ አላህን ፍሪ ካላላት፣ አባቷም ልጄ አላህን ፍሪ ብሎ ካልተቆጣጠሯት እነሱን ጀሃነም ይዛ ትገባለች። አላህ ይጠብቀን። ዛሬ ላይ ያለው ነገር ይሄ ነው። ፈሳድ በዝቷል፣ ጥፋት በዝቷል። ወደ አላህ እንመለስ። ሁለተኛው የጀሃነም ከሆኑ ሰዎች መካከል ሁለተኛ ነቢዩ የገለጹት رجال معهم السياط፣ ወንዶች ይመጣሉ፣ እጃቸው ላይ አለንጋ የማይጠፋ ወንዶች ይመጣሉ አሉ። ሰዎችን የሚበድሉ። ይሄንን ዑለሞች ሲፈስሩት እጃቸው ላይ ዱላ አለንጋ የማይጠፋ ወንዶች ይመጣሉ፣ የጀሃነም ናቸው ያሉት ምን ማለት ነው? በዳይ የሆኑ መሪዎች ይበዛሉ፣ ይንሰራፋሉ አሉ የአላህ መልእክተኛ። ዓለም ላይ በዳይ የሆኑ መሪዎች ይኸው እየበዙ ነው፣ እያየናቸው ነው። ኢማም መህዲ፣ ኢማሙል ዓዲል፣ ፍትሃዊ የሆነው መህዲ የሚመጣው እኮ እነዚህ በዳይ የሆኑ መሪዎችን የእጃቸውን ሊሰጣቸው ነው የሚመጣው። የእጃቸውን ሊሰጣቸው ነው የሚመጣው። ሰዎች ግፍና መከራ እየበዛ ይመጣል። ሰዎች ከአላህ ጋር ያላቸው አላቃ እየሳሳ ይመጣል። ዛሬ እስቲ ሙሐሰባ ራሳችንን እናደርግ እስቲ። حاسبوا أنفسكم قبل أن تحاسبوا፣ ነፍሳችሁን መርምሯት ነገ አላህ ፊት ከመመርመራችሁ በፊት። وزنوها قبل أن توزنوا፣ መዝኗት ዛሬ ነፍሳችሁን ነገ አላህ ፊት ከመመዘኗ በፊት። ማን ነው ነፍሱን የሚመዝነው? ይሄ ጥፋት የመጣው በእኔ ምክንያት ነው ብሎ ማን ነው ራሱን የሚጠይቀው? ዛሬ አላህ ቁርአን ለአላህ ብሎ ቁርአንን ሲሰማ ሐዲስን ሲሰማ ልቡ የሚያመው ማን ነው? የሚያመው ማን ነው? ቁርአን ሲሰማ እንባ ምንድን ነው የሚያነባው ማን ነው? እስቲ ከኛ መካከል ምንድን ነው የሚያስለቅሰን? ምንድን ነው ወደ አላህ ስብሐ ወተዓላ የሚያስጠጋን? በምንድን ነው ወደ አላህ ተደሩ ዝቅ የምንለው? ዛሬ ቁርአን ኢማናችንን ጨምሮታል። إنما المؤمنون الذين إذا ذكر الله وجلت قلوبهم፣ ሙእሚኖች ብቻ ናቸው። أداة حصر إنما የምትለዋ ቃል ሙእሚኖች ብቻ ናቸው። ከሙእሚኖች ውጪ ማንም ጋር የለም። አላህ ሙእሚኖች አላህ ያደርገን። ሙእሚኖች ብሎ ማለት إذا ذكر الله وجلت قلوبهم፣ አላህ ሲወሳ ልቦቻቸው ትደነግጣለች አሉ፣ ይፈራሉ። አላህ አላህ ሲባል رب العالمين مالك يوم الدين፣ አላህ ማለት የዓለማቱ ጌታ የሆነ ነው። አላህ ማለት የመሪዎች መሪ የሆነ ነው። አላህ ማለት ذي الجلال والجبروت፣ የልቅና ባለቤት፣ የሀያልነት ባለቤት፣ ዓለምን እንደፈለገ የሚያደርግ የሚያገላብጥ የሆነ አምላክ ነው። አላህ ማለት الله خالق كل شيء፣ የሁሉም ነገር ፈጣሪ የሆነ ማለት ነው። አላህ ማለት رب جبريل፣ የጅብሪል መላኢካ፣ የጅብሪል ታላቁ ጅብሪል፣ የ600 ክንፍ ባለቤት፣ አንዱን ክንፍ ብቻ ቢዘረጋው سد الأفق፣ ፀሐይ መውጫና ፀሐይ መግቢያን ዱንያን የሚሸፍነው የትልቅ ባለቤት force ባለቤት የሆነ ጅብሪል የእሱ ጌታ ነው አላህ ማለት። አላህ ማለት የሚያበላን፣ የሚያጠጣን፣ የሚታገሰን፣ አላህ ማለት የበደለኞች ሁላ እንደው ቅጣታቸውን የሚያቀምሳቸው፣ ከተበዳዮች ጎን የሚቆም አላህ ማለት ይሄ ነው። ይህንን አላህ ነው ዛሬ የረሳ ነው። ይህንን አላህ ነው ዛሬ የተው ነው። አላህ ለዛ ነው እኮ ፈዝኩሩኒ አዝኩሩኩም፣ እባካችሁ ባሮቼ ሆይ አስታውሱኝ፣ አትርሱኝ፣ አስታውሱኝ አስታውሳችኋለሁኝ። ወሽኩሩ ሊ ወላ ተክፍሩን፣ አመስግኑኝ አትካዱኝ እያለ ነው አላህ፣ እየለመንን ነው አላህ። አላህን ምንረዳው ከሆነ፣ ወደ አላህ ምንቃረብ ከሆነ፣ አላህ አላህ ምንል ከሆነ አላህ ከጎናችን ነው የሚቆመው። አላህ ሁሌ ከኛ ጋር ነው የሚሆነው በችግራችንም ሰዓት በድሎታችንም ሰዓት። አላህ ቁርአን ለምን ይላል? ከነገ የቅያማ ቀን ነቢያችን ዓለይሂ ሰላቱ ሰላም አርሽ ጥላ ስር ከሚጠለሉ ሰዎች መካከል ነገ አረሳቱል ቅያማ የቅያማ ሜዳ ላይ ሰዎች በላባቸው ወደ ቀኝ ወደ ፊት ለፊት አንድ ወር ከአንድ ሰው ብቻ የሚወጣው ላብ አንድ ወር ያስኬዳል። ወደ ኋላ አንድ ወር ያስኬዳል። ወደ ቀኝ አንድ ወር ያስኬዳል። ወደ ግራ አንድ ወር ያስኬዳል። ከአንድ ሰው ብቻ የቅያማ ቀን ጭንቀቱ፣ የቅያማ ቀን መከራው 4 ወር የሚያስኬድ ላብ ከአንድ ሰው ብቻ ይወጣል። አላህ ይጠብቀን፣ አላህ ይጠብቀን። 4 ወር እንግዲህ ሰው ዛሬ ሲጨነቅ ላብ በላብ በዚህ በአንገቱ ጺሙ ይርሳል አይደል እንዴ? ላብ በላብ ይሆናል፣ ልብሱ ይረሳል እኮ። ነገ የቅያማ ቀን የጭንቀቱ ጭንቀት መከራው በጣም ከባድ ከመሆኑ የተነሳ፣ ሀያል ከመሆኑ የተነሳ አላህ ስብሐነ ወተዓላ ባሮቹን አረሳቱል ቂያማ አቁሞ ባዶ ራቁታችንን ሆነን፣ ምን ልብስ የለ፣ ጫማ የለ፣ ያልተገረዝን ሆነን ሴቱ፣ ወንዱ፣ ሰው፣ ጂኒው አንድ ቦታ ላይ ይቆማል አላህ ፊት። የዛኔ ነው እንግዲህ ኪታብ በቀኝ እጁ የሚሰጠው ሰው አለ፣ ኪታብ በግራ እጁ የሚሰጠው ሰው አለ። 50,000 ዓመት እኮ ነው የሚቆመው። ወላሂ ቀላል አይደለም፣ ቀላል አይደለም። 50,000 ዓመት አላህ ፊት እንቆማለን። 50,000 ዓመት አላህ ፊት ቆመን ሰዎች እንደ ኢማናቸው ልክ እንደ ኢማናቸው ደረጃ አላህ ጋር ይጠራሉ። አንተ ባሪያዬ ሆይ፣ አማኙ ባሪያዬ ሆይ፣ ለእኔ ብለህ ለይሌ ቆምከው እኔን ለማስታወስ እኔን ስታነብ የነበርክ ስታነበንብ የነበርክ ባሪያዬ ሆይ ብሎ አላህ በሸረፍ በክብር ስሙ የሚጠራው ባሪያ አለ። አንተ ሌባ ሆይ ተብሎ የሚጠረጠር ሰው የሚጠራ ሰው አለ የቅያማ ቀን። አንተ ሐሜተኛ ተብሎ፣ አንተ ዝሙተኛ ተብሎ አላህ ፊት የሚቀሰቀስ ሰው እንዳለ ታውቃላችሁ። አላህ እኮ ይሄንን ነው የሚናገረው። የውመ የቁሙ ናሱ ሊረቢል ዓለሚን፣ የሰው ልጆች ለዓለማቱ ጌታ ለአላህ የሚቆሙበትን ቀን አይፈሩም ወይ? አላ የዙኑ አነሁም መብዑሱን ሊየውሚን ዐዚም አለ አላህ። የሰው ልጆች ሞተው እንደሚቀሰቀሱ ረሱት እንዴ ይላል አላህ። ረሳ ነው እንዴ? ሊየውሚን ዐዚም ራሱ እኮ ነው አላህ ያለን። የውሙን ዐዚም ታላቁ ቀን፣ በጣም ከባዱ ቀን፣ ከባዱ ቀን ነው ይህ ቀን። የውመ የጅዐሉ ልዊልዳነ ሺባ፣ የዛኔ የመከራው ጭንቀቱ መከራው በጣም ሀያል ከመሆኑ የተነሳ፣ የአላህ ቁጣ በጣም የበረታ ከመሆኑ የተነሳ ሕፃን ልጅ እንኳን ሽበት የሚያበቅልበት ሰዓት ነው። ወላሂ ሕፃን ልጅ ሽበት ያበቅላል፣ ጸጉር አይደለም ሽበት ያበቅላል። ይህ ቀን በጣም ከባድ ነው። ለዛ ነው አላህ ሱብሓነሁ ወተዓላ በዛ ቀን ላይ ያ አዩሃ ናሱ ተቁ ረበኩም፣ እናንተ ሰዎች ሆይ አለ አላህ። ሙስሊም ክርስቲያን አላለም አላህ። ሰዎች ሆይ አለ፣ ኢተቁ ረበኩም፣ ጌታችሁን አላህን ፍሩት፣ አላህን ፍሩት። ኢተቁ ረበኩም ኢነ ዘልዘለተ ሳዓቲ ሸይኡን ዐዚም። የቅያማ ቀን እንቅጥቃጤ፣ የቅያማ ቀን ጭንቀት እጅግ በጣም የሚያስፈራ ቀን ነው። እጅግ በጣም የሚያስፈራ ነው። ማንም ሰው ማንም የማይደርስለት፣ ገንዘብ የማይልበት፣ ስልጣን የማይልበት ያ ቀን በጣም ከባድ ቀን ነው። ለዛ ቀን ተዘጋጁ እያለን ነው አላህ። አስቀድሞ ዛሬ እየነገረን ነው። በዛን ቀን ይህ ቀን የቀኑ መከራ፣ የቀኑ ከባድነት፣ የቀኑ አስቸጋሪነት ኢነ ዘልዘለተ ሳዓቲ ሸይኡን ዐዚም የውመ ተረውነሃ ተዝሃሉ ኩሉ ነፍስ ኩሉ ሙርዲዓትን አማ አርደዓት ወተደዑ ኩሉ ሐምሊን ዛቲ ወተደዑ ኩሉ ሐምሊን ሐምለሃ ወተደዑ ኩሉ ዛቲ ሐምሊን ሐምለሃ። የሰው ልጅ እናት፣ አዛኛዋ የሆነች እናት፣ ሩህሩህ የሆነችዋ እናት የምታጠባውን ልጅ ከቅያማ ቀን ጭንቀት የተነሳ አንስታ ታፈርጠዋለች። ያጨነገፈች ምንድነው ያረገዘች ሴት ያለ ጊዜዋ ያለ ወቅቷ እርግዝናዋን ታጨነግፋለች። በዛ ቀን ከባድ ከመሆኑ የተነሳ ወተረ ናሰ ሱካራ፣ የሰው ልጆች የሰከሩ ሆነው እየተንገዳገዱ ቀጥ ብለው መቆምና መቀመጥ የሚያቅታቸው ሆነው ታያቸዋለህ። ወማ ሁም ቢሱካራ፣ ሰክረው ግን አይደለም፣ መጠጥ ግን አይደለም ያሰከራቸው። ምንድን ነው ያሰከራቸው? ወላኪን ዐዛብ ላሂ ሸዲድ፣ የአላህ ቅጣት የዛኔ ከባድ ስለሆነ ነው። የአላህ ቁጣ ከባድ ስለሆነ ነው። የሰው ልጆች ቆመው መሄድ የማይችሉበት ቀን የውመ የፊሩ ልመርኡ ሚን አኺህ። ይህ ቀን አለ፣ ይህ ቀን አለ፣ ይህን ቀን ፍሩ፣ ለዛ ቀን ተዘጋጁ እያለን ነው አላህ። ይህን ቀን ረስተነው ዛሬ ክፋት፣ እርስ በርሳችን መጠላላት፣ እርስ በርሳችን ጀርባ መሰጣጠት፣ ሐሜት፣ ውሸት፣ ስድብ፣ ማጭበርበር፣ ዝሙት፣ አስካሪ መጠጥ መጠጣት፣ ሌላም ሐራም ነገር ይህን ቀን ስለፈራ ነው። ይህን ቀን ስለተው ነው እኮ ነው። ይህን ቀን ስለማንፈራው እኮ ነው። ይህን ቀን ስለረሳ ነው እኮ ነው። የውመ የፊሩ ልመርኡ ሚን አኺህ። ይሄ ቀን ማለት ከገባችሁ ካላወቃችሁት ሰው ከወንድሙ የሚሸሽበት ቀን ነው። ከወንድሙ የሚሸሽበት ቀን ነው። የውመ የፊሩ ልመርኡ ሚን አኺህ ወሷሂበቲሂ ወበኒህ፣ ከሚስቱም የሚሸሽበት ቀን ነው። ከልጆቹም የሚሸሽበት ቀን ነው። ሱብሓነላህ።
ምንድን ነው መሸሹ? ለምን አስፈለገ? የዛን የውመል ቂያማ የቂያማ ቀን አንተ ስራህ ሞልቶልህ ኪታቡ በቀኝ እጅ ሲሰጥ እናትህ አንድ አጅር ጎሏት ትመጣለች። ሱብሃነላህ፣ አጅር ጎሏት ትመጣለች። ከሩቅ ልጇን ታየዋለች። እሱም እናቱን ያያታል። ሁለት ሪዋያ ያለው፣ አንደኛው የውመ የፊሩ ልመርኡ ማለት ገና እናትየው ልጁ ጋር እየሮጠች ስትሄድ ገና እናቴ አጅር ልትጠይቀኝ ነው ብሎ ልጁ ራሱ ይሸውዳታል፣ ይሸሻታል። እናቱን ይሸሻታል፣ አባቱን ይሸሸዋል። ወኡሚሂ ወአቢሂ የሚለው አላህ ይህንን ነው። ከእናቱና ከአባቱ። እናትና አባትም ዛሬ ልጄ የሚሉበት፣ መስዋዕት ለመክፈል የሚሞክሩ፣ ሕይወታቸውን ለመገበር የሚሞክሩ እናትና አባቶች ነገ የቂያማ ቀን አንድ አጅር ጎሎ ዞር ብለውም አይመለከቱህም፣ አያዩክም። እናትየው ልጁ ጋር ትመጣለች። ልጄ ሆይ፣ አቤት እናቴ፣ እንደው 9 ወር አላረገዝኩህም፣ አርገዘሽኛል። 2 ዓመት ጀርባዬ ላይ አድርጌ ጡት አላጠባሁም፣ አጥብተሽኛል። ለአንተ ብዬ እንቅልፍ ከልክያለሁ፣ ተከልክያለሁ። ለአንተ ብዬ መብላት አቅቶኛል። ለአንተ ብዬ እንዲህ ተጎሳቅያለሁኝ አይደል? አዎ። ዛሬ አንድ ውለታ ዋልልኝ፣ አንድ አጅር ጎሎብኛል። ጀነት ለመግባት የቀረኝ አንድ አጅር ነው። እባክህ ልጄ ከአጅርህ አንድ አጅር ስጠኝ። እናቴ ማማ በፍጹም አይሆንም ነው የሚላት። የዛኔ የጭካኔ ቀን ነው። እናትህ ማትደርስልህ ቀን ከሆነ ታዲያ ለሰው ብለህ የምትጨነቅላቸው፣ ለሰው ብለህ የምታስመስልላቸው፣ ለሰው ብለህ አላህ የምታስከፋው እነዚህ ሰዎች ነገ የቂያማ ቀን ምን ሊሆኑ፣ ምን ያደርጉሃል? ስልጣንህ ዛሬ ስልጣን አለኝ ብለህ፣ ዛሬ የመንግስትም የግልም መስሪያ ቤት ላይ busy ነኝ ብለህ በሰላትህ ላይ በኢባዳህ ላይ የተዘናጋ፣ ሱብሓነላህ፣ هلك عني سلطانيه፣ ገንዘቤ ስልጣኔ የማይባልበት ቀን ነው። የታለ ማይባል ማይደርስበት ቀን ነው ያ ቀን። ለዛ ቀን እንዘጋጅ ሁላችንም። ነገ የቅያማ ቀን አርሽ ጥላ ስር ከሚጠለሉ ሰዎች መካከል سبعة يظلهم الله في ظله يوم لا ظل إلا ظله፣ ጥላ በሌለበት ቀን አርሽ ጥላ ስር የሚያጠልላቸው ሰዎች አሉ። ከነዚህ መካከል رجل ذكر الله خاليا፣ አላህን ገለል ብሎ የሚያስታውሰው ሰው፣ ሰዎች ሲተኙ ሌሊት ላይ ተነስቶ ያ አላህ ብሎ አላህ ጋር የሚያለቅስ ሰው፣ ሰዎች ሲዋሹ አልዋሽም የሚል ሰው፣ ሰዎች ሲያጭበረብሩ የማያጭበረብር ሰው፣ ሰዎች አስመሳይ በሆኑበት ሰዓት ላይ ሐቀኛ መሆን የሚችል ሰው፣ እንደዚህ አይነት ሰው አላህን ሲያስታውሰው ففاضت عيناه፣ ሁለት አይኖቹ ያነቡለት የሚያለቅስ የሆነ ሰው አርሽ ጥላ ስር ነገ አላህ ሊያጠልለው ቃል ገብቶለታል። ከእነሱ አላህ ያድርገን። ዘለላ እንባ አኼራን አስታውሰን፣ ዘለላ እንባ አላህ ፊት ውቁፍን أمام الله፣ አላህ ፊት መቆምን አስታውሰን እምናለቅስ ከሆነ፣ ያለቀስን ከነበረ ወላሂ ነገ የጀሃነምን እሳት ያጠፋልናል። ዛሬ እኛ ወንጀሎቻችን ብዛቱን እንየው። በየቀኑ የምናተራምሰውን ወንጀል እዩ። ወንጀል ላይ ወንጀል ነው። ወንጀል ላይ ወንጀል ነው። የቂያማ ቀን 50,000 ዓመት አላህ ጋር የሚቆምበት ቀን ላይ የዛኔ ሰዎች ይሰባሰቡና አላህ ፍርድ አልሰጠም፣ የጀነት አላለም፣ የጀሃነምም አላለም። እንደ ወረ የሚያማልደን ሰው የለም ወይ? የሚያሳርቀን ሰው የለም ወይ ይላሉ። እስቲ اذهبوا إلى آدم፣ ወደ አደም ጋር ኑ ይባላል። ነቢዩላህ አደም አባታችን ጋር ሰዎች ተሰብስበው ይሄዳሉ። يا آدم፣ አንተ አደም ሆይ ይላሉ። አንተ የመጀመሪያው ነቢይ ነህ፣ አላህ በእጁ የፈጠረህ ፍጡር ነህ። አባታችን አደም ሆይ أما ترى ما نحن فيه፣ እኛ ያለንበት ግፍና መከራ፣ እኛ ያለንበት ሰቆቀን፣ እኛ ያለንበት ስቃይ አትመለከተውም እንዴ ይላሉ። ሰዎች በጭንቀት ተውጠው ደም እንባ እያለቀሱ ألا تشفع لنا إلى ربنا፣ እንደው ጌታችን ወይ አላህ ጋር፣ አደም ወይ አላህ ጋር አታማልደንም ወይ፣ ከአላህ ጋር አታስታርቀንም ወይ ይላሉ። አደም የሰራውን ወንጀል ያስታውሳል። وعصى آدم ربه فغوى ثم اجتباه فتاب عليه وهدى። አላህ አፉ ብሎታል። አደም አንድ ወንጀል ሰርቷል። ጀነት ውስጥ አትብላ የተባለውን ቅጠል በልቷል። እሱን ወንጀል ያስታውስና እኔም እኮ ወንጀል ሰርቻለሁ። የዛሬ ቀን እኔንም የሚያማልደኝ ሰው እፈልጋለሁ። ነፍሲ ነፍሲ اذهبوا إلى غيري اذهبوا ይላቸዋል። ዛሬ ነፍሴን ማዳን እፈልጋለሁኝ፣ ዘርበሉ ከኔ፣ እኔ አቅም የለኝም። የዛሬ ቀን إن ربي قد غضب اليوم፣ ጌታዬ አላህ የዛሬ ቀን ተቆጥቷል። ከዚህ በፊት ዱንያ ላይ ተቆጥቶ የማያውቀውን ቁጣ ነው አላህ የተቆጣው። ከአሁን በኋላ የማይቆጣውን ቁጣ ነው አላህ የተቆጣው። የዛሬ ቀን አላህ ፊት አሸማጋይ ሆኜ ምቀርብበት ኸይር ስራ የለኝም፣ ዘር በሉልኝ ይላቸዋል። ይሄውላ እስቲ اذهبوا إلى غيري اذهبوا إلى إبراهيم፣ ወደ ኢብራሂም ወደ ኑህ ጋር ሂዱ እስቲ ይላቸዋል። ነቢዩላህ ኑህ ጋር ይመጣል ያ ሁላ ህዝብ ተሰብስቦ። ከዛ ውስጥ እኛ እንዳለን አስቡት፣ አስቡት እኛ እንዳለን ነቢዩላህ ኑህ ጋር عليه السلام ይመጣሉ። ሰዎች ይመጡና ኑህ ወይ የመጀመሪያው ረሱል ነህ አንተ፣ ያለንበትን መከራና ግፍ አትመለከትም ወይ? ከጌታችን ከአላህ ጋር ለምንድን ነው ማታማልደን? አማልደን አላህ ጋር ይላሉ። ነቢዩላህ ኑህ ወንጀላቸውን ያስታውሳሉ። قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا። እንግዲህ መጨረሻ ላይ رب لا تذر على الأرض من الكافرين ديارا፣ ማንንም አታስቀር ብዬ ህዝቦቼን አስጠፍቻለሁ። በዚህ ወንጀል አላህ ይቀጣኛል ብዬ እፈራለሁ። የዛሬ ቀን አላህ ተቆጥቷል። አላህ ፊት የምቆምበት ሞራል የለኝም፣ አቅም የለኝም። ዘርበሉልኝ ከኔ ይላሉ። ነፍሲ ነፍሲ ነፍሴን ማዳን ነው የምፈልገው ይላሉ ነቢዩላህ ኑህ عليه السلام። ከዛ ሂዱ ወደ ኢብራሂም ጋር፣ ነቢዩላህ ኢብራሂም ጋር ይመጣሉ። እኔም ዱንያ ላይ አላህ ሶስት ውሸት ዋሽቼ አላህን አስቀይሜዋለሁኝ። አላህ ግን ዛሬ አላህ ይቀጣኛል በዛ ወንጀሌ ብዬ ሰጋለሁኝ አሉ። ሂዱ ወደ እኔ ከእኔ ነፍሴን ማዳን እፈልጋለሁ ዘር በሉ ይሏቸዋል። ነቢዩላህ ኢብራሂም ወደ ነቢዩላህ ሙሳ ጋር ያስተላልፋሉ። ነቢዩላህ ሙሳም እኔ ሰው ገድያለሁኝ በዛ ወንጀል አላህ ይጠይቀኛል ብዬ ሰጋለሁኝ፣ ነፍሲ ነፍሲ ይላሉ ነቢዩላህ ሙሳም عليه السلام። اذهبوا إلى غيري اذهبوا إلى عيسى፣ እስቲ ከኔ ወደ ነቢዩላህ ዒሳ ጋር ሂዱ። ነቢዩላህ ዒሳ ጋር ይመጣሉ። ነቢዩላህ ዒሳ ይሄ ነው ወንጀሌ ብለው አያስታውሱም፣ የሚናገሩት ነገር የለም። ነገር ግን ነፍሲ ነፍሲ ይላሉ እሳቸው። እኔም ከአቅሜ በላይ ነው፣ ነፍሴን ነፍሴን ይላሉ። እዩ ኡሉል ዐዝም ናቸው እነዚህ። ምርጥ ብሎ አላህ የጠራቸው ምርጥ ነቢያቶቹ ናቸው። ወንጀል አጥፍተው አላህ ይቅር ያላቸው ናቸው። አይደለም አንድ ወንጀል በህይወት ዘመናቸው የሰሩትን ወንጀል የቅያማ ቀን ያስታውሱታል። በዛም ወንጀላቸው አላህ ይቅር ያላቸውን እኮ ነው። አላህ የታረቃቸው ወንጀል እዚህ ዱንያ ላይ ይቅር ብያቸዋለሁ፣ አፉ ብያቸዋለሁ ያለውን ወንጀል አስታውሰው ነፍሲ ነፍሲ ይላሉ። እኛስ የትኛውን ወንጀላችን ነው የምናስታውሰው? በየትኛው ወንጀላችን ነው ነገ አላህ ፊት እንቆማለን ብለን የምንሸማቀቀው? ዝሙቱ ነው የሚያሸማቅቀን? ኸምሩ ነው የሚያሸማቅቀን? ውሸቱ ነው የሚያሸማቅቀን? ወይስ ምኑ ነው የሚያሸማቅቀን? የወንጀሉ ብዛት አላህ ፊት እንዴት ነው የሚያስቆመን? እንዴት ነው አንድ ነቢይ ሆነው አንድ ወንጀል የዚህን ያህል ካሸማቀቃቸው፣ አላህ ፊት መቆም ካሳፈራቸው፣ አንገታቸውን ካስደፋቸው፣ ነፍሲ ነፍሲ ካስባላቸው፣ እኛ የቱ ወንጀላችን ነው? ለየትኛው ወንጀላችን ነው ይቅርታ አላህ የምንጠይቀው? ወደ አላህ እንመለስ፣ ወደ አላህ እንመለስ። የሚበጀን እሱ ነው። ማልቀስ አይደለም የሚጠቅመን፣ እኡታ አይደለም የሚጠቅመን፣ መመለስና መመለስ ብቻ ነው። ወደ አላህ እንመለስ። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሁን። ፈላህ መውጣት ከፈለጋችሁ ይሄ ፈላህ የሚባለው ነገር في الدنيا والآخرة፣ በዱንያም በአኺራም። ሰዎች ሽንኩርት ጨመረ ብለው ይጨነቃሉ። አንተ አላህ ጋር የምትመለስ ከሆነ፣ አላቃህ ከአላህ ጋር ጥሩ ከሆነ የሽንኩርት መጨመር፣ የቤት ክራይ መጨመር አንተን አያስጨንቅህም። አፈናው፣ አፈሳው፣ እገታው አንተን አያስጨንቅህም። አላህ ከአንተ ጋር ነዋ። كلا إن معي ربي سيهدين ትላለህ እንደ ነቢዩላህ ሙሳ። ተው ጌታዬ ከኔ ጋር ነው ትላለህ። ከኔ ጋር ነው ትላለህ። አላህ ከአንተ ጋር ነው። መቼም ትቶ የማይተው አላህ አለ። አላህን ምንይዝ አላህ ያደርገን። አላህን ማንለቅ አላህ ያድርገን። ወደ አላህ የምንመለስ አላህ ያድርገን። ከአስመሳይነት አላህ ነጃ ይበለን يا رب العالمين። በዚህ ዘመን ላይ ኢማን ጠፍቷል። የኢማን ካባ አላህ ያልብሰን يا رب العالمين። በዚህ ሰዓት ተቅዋ ጠፍቷል። ወደ አላህ መመለስ ጠፍቷል። ሁሉ ነገር በአጠቃላይ fake ሆኗል። ሁሉ ነገር በአጠቃላይ አስመሳይነት ሆኗል። በዚህ ሰዓት ትክክለኛ original የአላህ ባሮች አላህ ያድርገን፣ አላህ ያድርገን። የመጨረሻ የምናገረው ይችን ነው። ነቢዩ عليه الصلاة والسلام آخر الزمان የመጨረሻው ጊዜ ላይ ሰዎች ኸበሱ ይበዛል፣ ቆሻሻ ይበዛል፣ አስመሳዩ ይበዛል፣ ወንጀለኛው ይበዛል። ኢማን ውስጥ መግባት፣ ዲን ውስጥ መግባት፣ ወደ አላህ መጠጋት ፍም እሳትን በእጅ የመጨበጥ ያህል ይከብዳል ብለዋል ነቢዩ። በዚህ ሰዓት ላይ ሰው በማይሰግድበት ሰዓት ላይ መስጊድ መጥተህ አወል ሰልፍ መሽቀዳደም ወላሂ ፍም እሳት እንደመጨበጥ ይከብዳል። በዚህ ሰዓት ላይ ሰዎች fiction በሚያነቡበት ሰዓት ላይ አንተ ቁርአን ከፍተህ ማንበብ፣ ዛሬ በ social media ሰዎች 4 ሰዓት፣ 5 ሰዓት፣ 10 ሰዓት በሚያሳልፉበት ሰዓት ላይ አንተ ቁርአን ከፍተህ ማንበብ ኢማን ይፈልጋል። ፍም እሳት እንደመጨበጥ ይከብዳል። እህቶቼ፣ ዛሬ ሰዎች ተገላልጠው፣ ሴቶች ተገላልጠው በሚሄዱበት ሰዓት ላይ አንቺ በሂጃብና በኒቃብ በጅልባብ ተሰትረሽ መሄድ ኢማን ይፈልጋል። ፍም እሳት እጅ ላይ እንደመጨበጥ ነው የሚከብደው። ክብደቱ፣ ሀያልነቱ። ነጋዴ ውሸታም ነው። አንተ ታማኝ ነጋዴ የሆነ እውነቱን እየተናገርክ መሸጥ ፍም እሳት እጅ ላይ እንደመጨበጥ ይከብዳል። ታዲያ ይህን ፍም እሳት በእጁ የያዘ ሰው የ50 ሰሃቦችን አጅር የሚያገኝበት ዘመን ላይ ያለ ነው። የ50 ሰሃቦችን አጅር። منا أم منهم يا رسول الله፣ ከእኛ ነው 50 ሰው ከነሱ ነው ሲሉ ሰሃቦች بل منكم ከእናንተ አሉ የአላህ መልክተኛ። እንደ ሰሃባ መሆን አይደለም፣ የ50 ሰሃባን አጅር ማግኘት የሚቻልበት ዘመን ላይ ያለ ነው። ለምን? ከዱንያም ከሴቱም ከሁሉም ፈተና ነጃ ወጥተን አላህ መስመር ላይ ከገባን፣ አላህ መስመሩ ላይ ምንገባ አላህ ያድርገን።